ሰሜን ኮሪያ የኒውክሌር ጦር መሳሪያ የምትሞክር ከሆነ መፈጠሯን የሚያስጠላ ውርጅብኝ ያገኛታል ሲሉ አሜሪካና አጋር አባሮቿ በጥብቅ አስጠንቅቀዋል። ደቡብ ኮሪያ በበኩሏ የ amphibious የጦር ልምምድ መጀመሯ ተነግሯል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የሶስቱ ሀገራት ባለስልጣናት እጆቻቸውን ደራርበው ለሰሜን ኮሪያ ይታይ ሲሉ ከመቃብርም በላይ መቀመቅ የሚያወርድ መቅሰፍት ሊያወርዱባትን መዘጋጀታቸውን ገልጠዋል። አሜሪካ፣ ደቡብ ኮሪያና ጃፓን የሶስቱ ሀገራት መንግስታት ፒዮንግያንግ የኒውክሌር ጦር መሳሪያ ሙከራ ለማድረግ ተዘጋጅታለች የሚል ጥርጣሬያቸውን የቡና ቁርስ አድርገውታል። የደቡብ ኮሪያው ተቀዳሚ የውጭ ጉዳይ ሚኒስትር ቾ ሂዮን ዶንግ ለጋዜጠኞች በሰጡት ማብራሪያ የሶስቱ ወዳጅ አጋር ሀገራት መንግስታት ከምንጊዜውም በበለጠ ትብብርና አንድነት ስሌት ተረባርበው የኒውክሌር ጦር መሳሪያ ስጋቷ ለበረታው ሰሜን ኮሪያ ትዕቢት ያሳበጠውን ልቧን ለማሟሸሽ ተዘጋጅተዋል ነው ያሉት። ኮሂንዶንግ አሉ በሁለት ጣታቸው የያዙትን ብዕር ከመለመጣቸው የተነሳ በእጃቸው ላይ እየተሰበረ የሰሜን ኮሪያ አዲሱ የኒውክሌር ፖሊሲ በኮሪያ ልሳነ ምድር ታሪክ ታይቶ የማያውቅ ስጋት ጋርጧል ሲሉ ተደምጠዋል። የሶስቱ ሀገራት ጎምቱ ጎምቱ ባለስልጣናት ሁለት ተባዕትና አንድ እንስት የአሜሪካዋ ምክትል የውጭ ጉዳይ ሚኒስትር ዌንዲ ሸርማን፣ የጃፓኑ ምክትል የውጭ ጉዳይ ሚኒስትር ታኪዮ ሞሪ፣ የደቡብ ኮሪያው ምክትል የውጭ ጉዳይ ሚኒስትር ቾ ሂዮን ዶንግ በዚሁ የሰሜን ኮሪያ የኒውክሌር ጦር መሳሪያ ዙሪያ ባደረጉት ውይይት በኮሪያ ልሳነ ምድር ሊገለጥ የማይችል አደጋ ተጋርጧል። እናም ይህንን የእሳት ማዕበል ለመመከትም ሳይሆን ጨርሶ ለማጥፋት ክንድን ማጠንከር ብቸኛው መፍትሄ ነው ሲሉ አብራርተዋል። ሰሜን ኮሪያ በዚህ በተያዘው የአውሮፓውያኑ 2022 ዘመን ብቻ ባልተጠበቀ ፍጥነት ከ20 ጊዜ በላይ የባለስቲክ ሚሳይል ሙከራ ማስወንጨፏ ይነገራል። ከእነዚያ ሙከራዎቿ ደግሞ አንደኛው በጃፓን አየር ላይ ተምዘግዝጎ የወደቀው ሚሳይል ለሶስቱ አጋር ሀገራት ልብ ያጠፋ ድንጋጤን ፈጥሯል። የሰሜን ኮሪያን ተደጋጋሚ የባለስቲክ ሚሳይል የተመለከቱት ደቡብ ኮሪያና አሜሪካ በጋራ የጦር ልምምድ ለፒዮንግያንግ ምላሽ መስጠታቸው ይታወቃል። የሁለቱ ሀገራት የጋራ የጦር ልምምድ በሰሜን ኮሪያ ዘንድ የታየው ደግሞ ለወረራ ዝግጅት ተደርጎ ነው። የአሜሪካዋ ምክትል የውጭ ጉዳይ ሚኒስትር ዌንዲ ሸርማን በሶስቱ ሀገራት ውይይት ላይ በሰጡት ማብራሪያ የሰሜን ኮሪያን የጦር መሳሪያ ተደጋጋሚ ሙከራ እንዲህ ሲሉ ነው የገለጡት። ኃላፊነት የጎደለው አደገኛና አተራማሽ ድርጊት ከዚህ በኋላ አሉ ሴትየዋ የቀላ ዓይናቸውን ፍርጥ እስኪል እያሹ፣ ከዚህ በኋላ አሜሪካ ሙሉ ወታደራዊ ኃይሏን የኒውክሌር ጦር መሳሪያዋን ጨምራ ፒዮንግያንግን ታቀምሳታለች። እንዲህ በዋዛ አንላቀቅም ነው ያሉት ወይዘሮ ሸርማን አከሉና የጃፓን የአሜሪካና የደቡብ ኮሪያ ትብብር የብረት ግድግዳ ነው ሲሉ ገልጠውታል። ሸርማን በደቡብ ኮሪያና በጃፓን መካከል የነበረውና በጦርነቱ ዘመን የተከሰተው ችግር ሁሉ ዛሬ ተቀርፎ የሁለቱ ሀገራት ግንኙነት የሚያስቀና ሆኗል። ለዚህም ነው የሰሜን ኮሪያና የአዛዥ አናዛዦቿ እረፍት ማጣት ሲሉ አስምረውበታል። ሼርማን የሰሜን ኮሪያ አዛዦችና አናዛዦች ያሏቸው ሩሲያና ቻይናን መሆኑ ነው። የሶስቱ ሀገራት ባለስልጣናት የወግ አጥባቂው የደቡብ ኮሪያ ፓርቲው ሰው ዮን ሱክ ዮል ስልጣን ከያዙ ወዲህ በዚህ መልክ ሲገናኙ ይሄ ለሶስተኛ ጊዜ መሆኑ ነው። የሶስቱ ሀገራት ባለስልጣናት የሩሲያን የኒውክሌር ዛቻ በጽኑ ሲያወግዙት፣ ሌሎች የሩሲያ መሰሎቹ ሲሉ ከመብረቅ የከፋ የቁጣ በትራችንን ይቀምሳሉ ነው ያሉት። የሶስቱ ሀገራት ባለስልጣናት የሩሲያ መሰሎቹ ያሏቸው ደግሞ ቻይናና ኢራንን ስለመሆኑ አያጠያይቅም። አሜሪካ፣ ጃፓንና ደቡብ ኮሪያ በዚህ ወቅት የሚያስቡትም ይሁን የሚያምኑት ሰሜን ኮሪያ ከአውሮፓውያኑ 2017 ወዲህ ለመጀመሪያ ጊዜ የኒውክሌር ቦምብ ለመሞከር በዝግጅት ላይ መሆኗን ነው። የደቡብ ኮሪያው ተቀዳሚ የውጭ ጉዳይ ሚኒስትር ኮሂዮን ዶንግ ሰሜን ኮሪያ ለሰባተኛ ጊዜ የኒውክሌር ጦር መሳሪያ ሙከራ የምታደርግ ከሆነ የሶስት ሀገራት አፈሙዝ ተነጣጥሮባታልና እንኪያስ ትቀምሰዋለች ሲሉ ከንፈራቸውን ነክሰዋል። አሜሪካና አጋር አባሮቿ በፒዮንግያንግ ላይ ስለሚወስዱት የቅጣትና የበቀል እርምጃ ዝርዝር ነገር አልገለጡም። ይሁንና ታዛቢዎቹ ሰሜን ኮሪያ የኒውክሌር ጦር መሳሪያ ሙከራ እንዳታደርግ ጥቂት ምርጫ ብቻ ነው ያላቸው ሲሉ ገልጠዋል። ይህ የአሜሪካ ሹማምንት በተደጋጋሚ እንደሚገልጡት ማንኛውም ሀገር የኒውክሌር ጦር መሳሪያ በጦርነት የሚጠቀም ከሆነ የዓለምን አጠቃላይ ሕልውና በማይታመን ቅጽበት ያጠፋዋል ሲሉ ያስጠነቅቃሉ። ይህ የሰሜን ኮሪያ ተደጋጋሚ የባለስቲክ ሚሳይል ሙከራ የንቀት መስሎ የተሰማቸው አሜሪካና ደቡብ ኮሪያ ይይዙት ይጨብጡት ጠፍቷቸው ከአውሮፓውያኑ 2017 ወዲህ ለመጀመሪያ ጊዜ የጋራ የጦር ልምምድ ማድረጋቸው ይነገራል። ዛሬ የእስያን አህጉር ሲያስቡት ሁሉም ቦታ ሱናሚ ሆኗል። የዚያን ቀጠና ምድር አምኖ መቆም መቀመጥ ያጠራጥራልና ነው። በዚያ ቀጠና ያሉት ሀገራት በጨለማ ሳይቀር የሚያንጸባርቅ ሰይፍ ስለዋልና ቻይናና ታይዋን የአቦ ሸማኔና የሜዳ ፍየል ጨዋታ ይዘዋል። አሜሪካ ሻሞላዋን ቃታ ቆማለች። ሰሜን ኮሪያና ደቡብ ኮሪያ የዘንዶና የሰስ ጨዋታ ይዘዋል። አሜሪካ መብረቅ እንዳዳመነ ሰማይ ወደዚያ ቀርባለች። ሩሲያና ቻይና በጃፓን ላይ አፍጥጠዋል። አሜሪካ በዚያም አለው ስትል የእሳት አሲዷን አሰናድታ ቆማለች። አሜሪካ በ80 ሀገራት 800 ያህል የጦር ማዘዣዎች አሏት። ከእነዚያ የጦር ማዘዣዎቿ ደግሞ በደቡብ ኮሪያ 28,500 ጦር፣ በጃፓንም 24,000 ጦር እንዳላት ይነገራል። ዛሬም ይሁን ነገ በዚያ የእስያ አህጉር በቻይናና በታይዋን መካከል ቢሉ በቻይናና በጃፓን አሊያም በሩሲያና በጃፓን፣ በሰሜን ኮሪያና በደቡብ ኮሪያ መካከል ግጭቱ አይሎ ጦርነት ቢከፈት አሜሪካ እንዳሰበችው አንድ አንገት ላይ እንደሚያርፍ ሰይፍ ሳይሆን ኃይሉ እንደደከመ የወንጭፍ ድንጋይ ይሆንባታል ሲሉ ትንታኔያቸውን የሚያቀርቡም በርክተዋል። ለምን ቢሉ ደግሞ ዛሬ ላይ የአሜሪካ ኃይል ተከፋፍሎ በየአቅጣጫው ጫናውና ፈተናው በርክቶበታል፣ በርትቶበታልምና። ትንታኔ ዘገባውን ስናዘጋጅ በዋቢነት ቮይስ ኦፍ አሜሪካ፣ ዶቼቬሌንና ዮናፕ ኒውስን ተጠቅመናል።